ስርዓት ለአብን የአጋርነት መልእክት እንዳስተላልፍ በመጋበዜ ከልብ ደስ ይለኛል። በእርግጥ እኔ አብንን እንደ አንድ አጋር ፓርቲ ሳይሆን እንደ ራሴ ፓርቲ ነው የምቆጥረው። አብንን በርቀት ሳይሆን ቀረብ ብዬ አውቀዋለሁ። ሙሉ በሙሉ በወጣቶች የሚመራ ፓርቲ ነው። ወጣቶቹ ደግሞ ቅን ልቦና ያላቸው፣ ከሌሎች ለመማር ዝግጁ የሆኑ፣ ከፍተኛ የሆነ ደግሞ የሀገር ፍቅር ያላቸው፣ የአማራ ሕዝብ ፍቅር ብቻ ሳይሆን የኢትዮጵያ ፍቅርም ያላቸው መሆኑን በደንብ ቀርቤ አይቼ አረጋግጫለሁ። እና እኔ አብንን የማየው እንደ አንድነት ኃይል ነው። ከዛም በላይ አሁን ኢትዮጵያ ውስጥ ባለው የፖለቲካ የኃይል አሰላለፍ የአብን ሚና ምትክ የለሽ ነው። ምን ለማለት ነው? በኢትዮጵያ ያለው የአንድነት ኃይል አብን ያስፈልገዋል። ለአብን ደግሞ የኢትዮጵያ የአንድነት ኃይሎች ያስፈልጉታል። ሚናቸው እጅግ ተደጋጋፊ ነው። ስለዚህ አብንን መርዳት የአንድነት ኃይሉን መርዳት፣ ኢትዮጵያን መርዳት አድርጌ ነው የምወስደው። ይሄን የምልበት ምክንያት አለኝ። አብን ለምን በአማራ ድርጅትነት እንደተቋቋመ ምክንያቱ ስለሚገባኝና ስለምረዳ ነው በአንድ በኩል። በሌላ በኩል ደግሞ በጊዜያዊ ችግር ምክንያት፣ አሳሳቢ በሆነ ጊዜያዊ ችግር ምክንያት በአማራነት ቢደራጅም መነሻውም መድረሻውም ኢትዮጵያዊነት መሆኑን ስለማልጠራጠር ነው። ስለዚህ ይሄን ድርጅት መርዳት የኢትዮጵያ አንድነት ኃይሎችን መርዳት ነው ብዬ አምናለሁ እና እሱ ሲጠናከር የአንድነት ኃይሉ ይጠናከራል። አብን ከተዳከመ ደግሞ የአንድነት ኃይሉ ይዳከማል የሚል እምነት ነው ያለኝ። ስለዚህ የአብን ፋይዳ በአማራ ክልል ብቻ ሳይሆን በአጠቃላይ በኢትዮጵያ የኃይል አሰላለፍ ምትክ የለሽ ነው ብዬ ነው የማምነው። ስለዚህ ይህን ድርጅት በገንዘብ፣ በእውቀት፣ በጊዜ፣ በሁለንተናዊ መልኩ ማገዝና መርዳት፣ ራሱን ከችግር ከአደጋ እንዲጠብቅ መንከባከብ የሁላችንም ኃላፊነት ነው ብዬ አምናለሁ። ምክንያቱም የእሱ ደህንነት ለአገርም ደህንነት ፋይዳው ትልቅ ነው ብዬ ስለማምን ነው። ስለዚህ አቅማችሁ የፈቀደውን ሁሉ ይሄ ድርጅት ለአንድ ብሔር ብቻ ሳይሆን ለመላው ኢትዮጵያ አስፈላጊ የሆነ ድርጅት መሆኑን ተገንዝበን ልንረዳው ይገባል የሚል መልእክት ነው ያለኝ። በጣም ነው የማመሰግነው።
የመኢአድ አብሮ የመስራት ጥያቄ የከሸፈው በእኔ ምክንያት ከልደቱ ጋር አንሰራም ብለው ሰዎች ስለወሰኑ፣ ስለዚህ እኔ በቀጥታ ቢሆን በተዘዋዋሪ የአንድነቱ በግልጽ ቋንቋ የእኛ የአብሮነት የባልደራስ የመኢአድ አብሮ የመስራት ጥያቄ የከሸፈው በእኔ ምክንያት ከልደቱ ጋር አንሰራም ብለው ሰዎች ስለወሰኑ፣ ስለዚህ እኔ በቀጥታ ቢሆን በተዘዋዋሪ የአንድነቱ ጎራ ወደ አንድነት እንዳይመጣ እንቅፋት ሆኛለሁ ማለት ነው።
እኔ በጣም የምጠላው፣ በአንድ ሀገር እንዲሆን የማልፈልገው አማራጭ ቢኖር የሽግግር መንግስት የሚባል ጥያቄ ነው። ምሳሌ አሁን የእኛን ከወሰድክ ዝርዝር የሆነ እኛ ለ2 ዓመት የሚቆይ የሽግግር መንግስት ያስፈልጋል ብለን ከመስከረም 30 በኋላ ሁላችንም እኩል ነን፣ መብት አለን። ማንም ጋባዥ ማንም ተጋባዥ አይሆንም። ከመስከረም 30 በኋላ እስከ መስከረም 30 መንግስት ናቸው ብለን ተቀብለናል። የፖለቲካ ቀውሱ ግን ከዛ በፊትም ሊከሰት ይችላል።
የኢትዮጵያ ሕዝብ ለሚመኘው ውህደት እንቅፋት መሆን የለበትም። ለኢትዮጵያ ሕዝብ ብላችሁ እኔ በታማኝነት ማገልገል እቀጥላለሁ። ከዚህ አመራር ግን አውጡኝ፣ ከዚህ አመራር ግን አውጡኝ፣ ከዚህ አመራር ግን አውጡኝ።
ይሄ የፖለቲካ ቀልድ እንደነበረ የኢትዮጵያ ሕዝብ ገብቶት አደባባይ ወጥቶ 3-4 ዓመት ትግል አድርጎ ዋጋ ከፍሎ በህይወቱ ያመጣው ለውጥ ነው። ይሄ ለውጥ ህግ ተጥሶ መጣስ ስለነበረበት አሁን የህግ ጨዋታ ውስጥ ገብቶ ይሄን 5 ዓመት ካሳለፍ ነው የህግ ጥሰት ነው፣ ከዛ በኋላ የሚኖረው መንግስት ህገወጥ ነው ብሎ ማለት ለእኔ የለውጥ ሂደቱን መካድ ነው። ህዝቡ ይሄ ለውጥ እንዲመጣና እናንተ እዚህ ቦታ እንድትቀመጡ የከፈለውን መስዋዕትነት መርሳት ነው። ስለዚህ መጀመሪያ ጥያቄው መሆን ያለበት ምርጫ ለማካሄድ አሁን ዝግጁ ነው? በሶስት ምክንያቶች ዝግጁ አይደለም። አንደኛ፣ ህዝቡ ትግል አድርጎ ከአምባገነን ስርዓት ወደ መዋቅራዊ ስርዓት ለመሸጋገር የጠየቃቸው ጥያቄዎች አልተፈቱም። እነዛ ጥያቄዎች በምርጫ የሚፈቱ አይደሉም፣ በድርድር የሚፈቱ ናቸው። በብሔራዊ መግባባት የሚፈቱ ናቸው። ያን ስራ አልሰራንም። ባልሰራንበት ሁኔታ ወደ ምርጫ ውስጥ መግባት ወደ ቅድመ 2010 ነው የሚመልሰን፣ ወደ ቀውሱ። እኔ ይሄ የምርጫ ቦርድ ትልቅ ታሪካዊ ኃላፊነት ነው የተቀበለው። በመቀበሉ ብቻ አደንቀዋለሁ። ትልቅ ድፍረት ነው። ትልቅ ሀገራዊ ኃላፊነት መውሰድ ነው። ይሄ ኃይል ግን በኢትዮጵያ የመጀመሪያውን ነፃና ፍትሐዊ ምርጫ አካሄደ ተብሎ እንዲመሰገን ነው የምፈልገው። ተገቢ ያልሆነ ወቅት ላይ ወደ ምርጫ ተገብቶ ይሄ ምርጫ ቦርድ ያካሄደው ምርጫ ኢትዮጵያን ወደ ቀውስ፣ ወደ መንግስት የለሽ ሁኔታ፣ ወደ እርስ በርስ ጦርነት ወሰዳት መባል ያለበት አይመስልም። ስለዚህ የህጉን ጉዳይ በደንብ እንነጋገርበት። ህግ በመጀመሪያ ደረጃ የሚያስፈልገው ለህዝብና ለሀገር ደህንነት ነው። የህዝብና የሀገርን ደህንነት የሚጻረር ነገር ሲመጣ ህግም ራሱ ጥያቄ ውስጥ ይገባል፣ ይሻራል፣ ይሻሻላል። ኢትዮጵያ ውስጥ በነበሩት ለውጦች ሁሉ ህገ መንግስቶች ነበሩ። ደርግ ሲመጣ የአፄ ኃይለሥላሴን ህገ መንግስት ቀዶ ጥሎ ነው ለውጥ ያመጣው። ኢህአዴግ ሲመጣ የደርግን ህገ መንግስት ቀዶ ጥሎ ነው። ከነሱ የተሻለ የፖለቲካ ኃይል አሁን ስላለ ተቀዶ ይጣላል አለ። ግን ለአገርና ለህዝብ ደህንነት ሲባል ህግ ይሻሻላል። የሞትና የሽረት ጉዳይ አድርጋችሁ የህግ ማሻሻሉ ጉዳይ አታቅርቡ።